ዩኒሴፍ ከተለያዩ የሃይማኖት ተቋማት ጋር አብሮ ለመስራት የሚያስችል የመግባቢያ ሰነድ ተፈራረመ።
ማርያም እየፈረሙ ይገኛሉ። Part of the denomination, religious denomination, so it's an important landmark for UNICEF and such UN organizations like UNICEF to ሆኑት ቀጥለን እንደገለጽ ነው የኢትዮጵያ እስልምና ጠቅላይ ምክር ቤት ዋና ጸሐፊ የሆኑት ሀጂ አልፋዲል አሊ ሙስጠፋ ናቸው።
የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በተለያዩ አጋጣሚዎች ህፃናትና ሴቶች ላይ ጫና የሚፈጥሩ እክሎችን ለመፍታት ያስችል ዘንድ ትኩረት የሚያደርግበትን የህብረተሰብ ክፍል በቀጥታ ከሚያደርሱት የተለያዩ የሃይማኖት ተቋማት ጋር አብሮ ለመስራት የሚያስችል የመግባቢያ ሰነድ በያዝነው ሳምንት ማክሰኞ ላይ ተፈራርሟል። ከ2014 ጀምሮ በተደረገው የክትትል የሃይማኖት ተቋማት ያላቸውን እሴትና ቁርኝት መሰረት አድርጎ ስምምነቱ እንደተፈረመ ነው ከዩኒሴፍ የተላከው ጋዜጣዊ መግለጫ የሚያስረዳው። በአሁኑ ሰዓት በኢትዮጵያ 3 ሚሊዮን የሚሆኑ ህጻናት ወደ ትምህርት ገበታ ያልቀረቡ ሲሆን ከእነዚህም 40% ያህሉ ዕድሜያቸው ከ5 ዓመት በታች መሆናቸው ነው የተነገረው። በአጠቃላይ ካሉት ህጻናት ደግሞ 7% ያህሉ ብቻ በትክክል የወሳኝ ኩነት ምዝገባ ያደረጉ መሆናቸው በወቅቱ ተገልጿል። ከእናቶች ጤና ጋር በተያያዘ በተደረገው ጥናት በጤና ጣቢያ የሚወልዱት ነፍሰ ጡሮች ብዛት በአገሪቱ ከአንድ ሶስተኛ በታች የሚሆኑት ብቻ መሆኑ የታወቀ ሲሆን የክትባት አገልግሎት የተዳረሰው 70% መሆኑም ተነግሯል። ከዚህ ባሻገር እነዚህ የህብረተሰብ ክፍሎች ለተለያዩ በሽታዎች የተጋለጡ መሆናቸውን በኢትዮጵያ ዩኒሴፍ ተወካይ የተናገሩ ሲሆን ተረባርቦ ችግሮቹን ለመፍታት ጊዜው አሁን መሆኑንና ዩኒሴፍ ኃላፊነቱን እንደሚወጣም አሳስበዋል።